ክረምቱ መጣ ዝናቡ ዋጠው፣ ጎርፍ መጣበት ጠላት ጨነቀው። ከጉባያ እስከ በላያ አባይ ሸንተረሩ፣ ድሮም ከክንዱ ነው የጎጃም ሰው ክብሩ። አርበኛ ዝናቡ በዛሬው ዕለት በምስራቅ ጎጃም ላይ ዘንቦ ከ9ኛ ሳሙኤል አወቀ ክፍለ ጦር አረንዛው ጎንቻ ብርጌድ እና ዙሪያው ማህበረሰብ ጋር ተወያይቷል። የአማራ ፋኖ ከፍተኛ አመራሮች የተገኙበት በዚሁ ህዝባዊ ውይይት በጎጃም ከአንድ አማራ ፋኖ በጎጃም ውጭ ምንም አይነት አደረጃጀት ተቀባይነት እንደሌለው አስረግጠዋል። በሻለቃ ዝናቡ የተመራው የአማራ ፋኖ በጎጃም ከፍተኛ አመራር ቡድን ከ9ኛ ሳሙኤል አወቀ ክፍለ ጦር አመራርና ከጎንቻ ብርጌድ አመራር፣ ከሰራዊት አባላትና ጥሪ ከተደረገላቸው ማህበረሰብ ክፍሎች ጋር ሰፊ ውይይት አድርጓል። ከዚህ በኋላ በጎንቻ ሲሶ እነብሴ ወረዳ ውስጥ ከድርጅቱ ውጭ የሚንቀሳቀስን አፈንጋጭ ኃይል መታገስ እንደማይቻል ከህዝቡ ጋር ስምምነት ላይ ተደርሷል። በቀጠናው በተሳሳተ መንገድ አፈንግጠው የነበሩና በተደረገላቸው ጥሪ ወደ ክፍለ ጦሩ የተመለሱ የፋኖ አባላትን መልሶ ማደራጀት ስራ ተሰርቷል። ከሰሞኑ አርበኛ ጥላሁን አበጅና ሻለቃ ዝናቡ ምስራቅ ጎጃም ከነወግ ደረስና ዶክተር እንዳላማው ጋር የልብ የልባቸውን እየተወያዩ፣ እየተጫወቱ፣ እየተሳሳቁ ለማየት ችለን ነበር። ጠላትን ቀጥቅጦ ወገንን ነፃ የማውጣት የጎጃሙ አማራ ዘመቻውን በቁርጠኝነት ተጀምሮ በድል ተንበሽብሾ ውሏል። ከዛሬ ነሐሴ 7 ቀን 2016 ዓ.ም ጀምሮ በአማራ ፋኖ በጎጃም የታወጀው ጠላት ከቀጠናው የማጽዳት ልዩ ዘመቻ በርካታ ትግልና ትንቅንቆች ተደርገው አያሌ ድልና ጀብዶች ተመዝግበው ውለዋል። ከድጎ ጽዮን ተነስቶ ሲንቀሳቀስ በነበረው የአገዛዙ ኃይል ላይ ደፈጣ በመጣል ሲመታ በአካባቢው ማህበረሰብ ላይ ግድያና ዝርፊያ ፈጽሟልም ነው የተባለው። በሰዴ ወረዳ ባለው የጮቄ ተራራ ቀጠና በተደረገው ትንቅንቅ ደግሞ የተፈራ ዳምጤ ክፍለ ጦሮች ብርጌዶች ከፍተኛ ምት አድርሰውበት ወደ ሞጣ እንዲሸሽ መደረጉን የተፈራ ዳምጤ ክፍለ ጦር የህዝብ ግንኙነት አመራር ፋኖ ስባለው ገልጿል። አገዛዙን አሁን ላይ በገባበት ሁሉ አፍኖ ለመብላት የጎጃም ቀጠና መስመሮች ሁሉ ከአምቡላንስ ፍቃድ ከተሰጣቸው የፋኖ ተሽከርካሪዎች በስተቀር ምንም እንቅስቃሴ እንዳይኖር እግድ ተጥሎ ትግሉ መቀጣጠሉን የአማራ ፋኖ በጎጃም ምክትል የህዝብ ግንኙነት አመራር ፋኖ ዮሐንስ አለማየሁ አስታውቋል። የቋሪት ቀጠና ላይ ከፍተኛ ተጋድሎና ትንቅንቅ እያደረገ ቀናትን ያሳለፈው የገረመው ወንዳወክ ብርጌድም ከፍተኛ ተጋድሎ አድርጎ ወደ አዴትና ብር አዳማ መሸሹና በደረሰበት ምት ቁስለኛ ሙቱን ማንሳት ሳይችል በየማሳው በየጋራው በየሸንተረሩ ግርጌ እየጣለ መሄዱን የገረመው ወንዳወክ ብርጌድ የፖለቲካ ዘርፍ ኃላፊ ፋኖ በለጠ አብርሃም አስታውቋል። አገዛዙ በዚህ ቀጠና በደረሰበት ምትም ቁጥሩ ቀላል የማይባለው ኃይል በሽሽት የሞላ ወንዝ ውስጥ ገብቶ ማለቁንም ፋኖ በለጠ ተናግሯል። በተያያዘም 21 የመከላከያ አባላት ከነሙሉ ትጥቃቸው ለገረመው ወንዳወክ ብርጌድ እጃቸውን መስጠታቸውም ተሰምቷል። አገዛዙ በዚህ መስመር አንድ መናገር የማይችልን አቅመ ደካማ ነዲያን ሳይቀር እጅ፣ እግር፣ ምላሱን ብልቱን ጭምር ቆራርጦ በበቀል መግደሉንም ተሰምቷል። ሌላው አገዛዙ ከደረሰበት የልዩ ዘመቻው ምትና በትር ውስጥ የብአዴን መቀመጫ በሆነችው ባህር ዳር ልዩ ኦፕሬሽን ተሰርቶ በአገዛዙ ኃይል ላይ ከፍተኛ ምት የተፈጸመበት ነው። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ በከተማው ባደረገው ልዩ ኦፕሬሽን ከባድ መሳሪያዎችንና ሰራዊት ሲያንቀሳቅስ በነበረ የአገዛዙ ተሽከርካሪ ላይ በብርጌዱ ስር ያለችው አሳምነው ሻለቃ ባደረገችው የደፈጣ ዲሽቃ ድብደባ ከፍተኛ ጉዳት ማድረሷ ተሰምቷል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር የባህር ዳር ብርጌድ ቃል አቀባይ ሀብታሙ የሱፍ በሰጠው ሀሳብ በከተማው ከተፈጸመው ይህ ጥቃት ባሻገር በአራት ቦታዎችም ላይ ቦምብ ጥቃቶች ተፈጽመዋል። አሁን በጎጃም መስመር የተጀመረው ይህ ጠላትን ሙሉ በሙሉ የማጽዳት ዘመቻም ከአማራ ሕዝብ ጋር በመሰናሰል ለታላቅ ድልና ስኬት እንደሚበቃ የአማራ ፋኖ በጎጃም ምክትል የህዝብ ግንኙነት ኃላፊ ፋኖ ዮሐንስ አለማየሁ ገልጿል። አማራ ግርድፍ ትግል አልጀመረም። በመሀል ቀረሽ አስተሳሰብ የደረቀ የዛኛው ዘመን ትውልድ የሚዘወር ትግል በአማራ ፋኖ ውስጥ የለም። የጀመርነው ትግል የነፍጥ ትግል እንጂ የልምምጥ ትግል ወይም ድርድር ትግል አይደለም። በጅምላ የተቀበረ ህዝብ፣ በጅምላ የተረሸነ ህዝብ፣ በጅምላ የተሳደደ ህዝብ ድርድር ገለመኔ የሚባል ዝባዝንኬ በአማራ ፋኖ የአዲሱ ትውልድ አስተሳሰብ ውስጥ ፈጽሞ የሚታሰብ አይደለም። ዓላማችን ታላቁን የአማራ ህዝብ ከስደት፣ ከሞት፣ ከውርደት መታደግና ሀገረ መንግስት መመስረት ነው። በስልሳዎቹ የጨነገፈ የድቅል ፖለቲካ የሚመራ የአማራ ፋኖ ትግል አልጀመርንም፣ አንጀምርምም። የአማራ ፋኖ 4 ኪሎ መግባት ብቻ ሳይሆን የአማራን ህዝብ ከገባበት አዘቅት ነቅሎ ለማውጣት የሚያስችል የትግል ማኒፌስቶ ቀርጾ ነው የሚታገለው። አንገትን ደፍቶ ከመስራት ውጭ ሌላ አማራጭ ብሎ ነገር የለም። ግመል የበረሃውን የውሃ ጥም የቻለችው ውሃን በሻኛዋ በመያዝ ነው። ሙሉ የጎጃም ቀጠናዎችን ከሀገር አቋራጭ እስከ ቀበሌ መንገድ ያሉት በሙሉ ጥርቅም ተደርገው ተዘግተው ስራ ላይ ነን ሲል የአማራ ፋኖ በጎጃም የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ቃል አቀባይ መምህር ታደገ ይሁኔ ገልጸዋል። አማራ ፋኖ በጎንደርም በድል ግስጋሴ ላይ ነው። በአለፋ ወረዳ ሻውራ ከፍተኛ ውጊያ መደረጉም ተነግሯል። በዚህም የጠላት ኃይል በሻውራ ከተማ አካባቢ ወቅታዊውን የአየር ንብረት በመጠቀም በፋኖ ኃይሎች ላይ ለማጥቃት ቢንቀሳቀስም ከፍተኛ የመልስ ምት እንደጠበቀው ተገልጿል። በቀጠናው አንከል ጎሽ ተብሎ በሚጠራ ልዩ ቦታ ላይ ረፋድ ላይ የጣለው ዝናብ ጉም መከታ በማድረግ በስፍራው ምሽግ ሲገነባ ቢውልም ነብሮቹ የቀጠናው ፋኖች በምሽጉ የተሰገሰገውን 7 መኪና ሙሉ ወታደር ምሽጉን በመስበር እንደበታተኑት የአማራ ፋኖ በጎንደር የአድዋ ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ ተስፋ ጌታውን ተናግሯል። የአማራ ፋኖ በወሎ ከተሞችን ነጻ እያወጣን እየገሰገስን ነው ብሏል። የአማራ ፋኖ በወሎ ላስታ አሳምነው ኮር ተከዜ ክፍለ ጦር ዛሬ ማለትም ነሐሴ 7 ቀን 2016 ዓ.ም በኮማንዶ ዘላለም ሲሳይ የሚመራው የተከዜ ክፍለ ጦር የደጋው መብረቅን ድንገት ከበባ አድርጌ እመታለሁ ብሎ ከላሊበላና ከወልዲያ መስመር በመነሳት ኩል መስክ አካባቢ በጀግኖች ላይ ከበባ ቢያደርግም በጀግኖች ክንድ መቅመሱን የአማራ ፋኖ በወሎ የላስታ አሳምነው ኮር ዘመቻ መምሪያ ኃላፊ ፋኖ ታዘበው ሻምበል ገልጿል። ውጊያው ከጠዋቱ 12 ሰዓት ጀምሮ እስከ ቀኑ 7 ሰዓት ቢቆይም በጠላት ላይ ከፍተኛ ኪሳራ ደርሷል። ከ10 በላይ ሬሳ ቀብሮ በርካታ ቁስለኛውን ጭኖ ወደ መጣበት መፈርጠጡንም የዘመቻው መሪው ገልጿል። ፋኖ ታዘበው ሻምበል ይህ ክረምት ለኛ ፋኖች ወርቃማ ጊዜ እንደመሆኑ የወረዳ ከተማዎችን ነጻ እያወጣን ወደ ዞን ከተሞች እየገሰገስን ነው ብሏል። በሸዋ በኩል በተመሳሳይ በሸዋ ጠቅላይ ግዛት መራቤቴ አውራጃ በሚዳሬማ ወረዳ ከሰሞኑ በሬማ ከተማና ዙሪያ አናብስቶች በአሸባሪው አራዊት ሰራዊት ላይ ነሐሴ 5 ቀን 2016 ዓ.ም ከሰዓት 12 ሰዓት ላይ ጀምሮ የጠላት ኃይል ላይ የተጠናከረ እርምጃ እየወሰዱ ይገኛሉ። በዚያ ወደ ውጊያ ላይ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር በፋኖ ግርማ ፈሊ የሚመራው ቀስተ ንብ ብርጌድ እንዲሁም በፋኖ ስለሺ የሚመራው ያሳምነው ጽጌ ብርጌድ ታደለ ጠና ሻለቃ፣ የአማራ ፋኖ በወሎ እዝ የንጉስ ሚካኤል ክፍለ ጦር የዋሲል ብርጌድ ሻለቃ አንድ እና የበቶ ብርጌድ አንድ ሻለቃ የተሳተፉ ሲሆን እስከ ምሽቱ 1 ሰዓት ተኩል ድረስ በተካሄደው አውደ ውጊያ ገና ከጅምሩ ወራሪው ኃይል 5 አባላቱን የረሸነ ሲሆን ለጊዜው ቁጥራቸው የማይታወቅ አንድ ከፍተኛ ዋጊን ጨምሮ ቁስለኛ ሆኖ በሬማ ከተማ ጤና ጣቢያ ገብተዋል። አሁን በዚህ ሰዓት ከአራቱም አቅጣጫ ወደ ከተማዋ የገባው ጀግናው የአማራ ፋኖ የጠላት ኃይልን በሁለት ከፍሎ እርስ በርሱ መናበብ ወደማይችልበት ደረጃ አርሶት ከፊሉ በእድገት በህብረት ሁለተኛ ደረጃ ትምህርት ቤት ውስጥ መሽጎ ሲገኝ፣ ከፊሉ በገብርኤል ቤተክርስቲያን ቅጥር ግቢ ውስጥ ሲደበቅ፣ አብዛኛው በአርሶ አደሩ ማሳ ውስጥ ተበታትኖ ይገኛል ሲል የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር የቀስተ ንህብ ብርጌድ ሚዲያና ኮሚኒኬሽን ኃላፊ ገልጿል። ሰሞነኛ መረጃዎች እነኝህን ይመስሉ።